ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የያን ግሎባል ሚዲያ ተከታታዮች፣ የሰዓቱ ዜና አሁን ጀመረ። አብራችሁን ቆዩ። ቀዳሚውን ዩኒቨርሲቲዎች የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲሉ የትምህርት ሚኒስቴሩ አስታወቁ። ሙስና የሚነገርባቸውና የሚሰራባቸው ተቋማት መሆናቸውም ገልጿል። ዩኒቨርሲቲዎች ብቁ ተማሪ ከማውጣት፣ ጥናት ከማካሄድ፣ የምርምር ስራዎችን ከማድረግ ይልቅ የመንግስት የፖለቲካ መሳሪያ ሆነው በማገልገል ላይ ናቸው ሲሉም የትምህርት ሚኒስቴሩ ገለጹ። ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ይህን የተናገሩት ሐምሌ 28 እና 29 ቀን 2017 ዓ.ም ከፍተኛ ትምህርት ለላቀ ተጽዕኖ በሚል መሪ ሀሳብ በጎንደር ዩኒቨርሲቲ በተካሄደው የኢትዮጵያ ከፍተኛ የትምህርት ተቋማት የለውጥ ምክር ቤት ጉባኤ ማጠቃለያ ፕሮግራም ላይ ነው። የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ እንደገለጹት ዩኒቨርሲቲዎች ብቃት ያላቸው መምህራንና ተማሪዎችን ከመፍጠርና ህብረተሰቡን ተጠቃሚ የሚያደርጉ የምርምር ስራዎችን ከማከናወን ይልቅ የፖለቲካ መድረኮች ሆነዋል ብለዋል። ከዚህ በተጨማሪ ዩኒቨርሲቲዎች ስለ ተማሪዎቻቸውና ስለሚሰሩት ስራ ትክክለኛ መረጃ ስጡን ብለን ከጠየቅን 3 ዓመታት አልፎናል። ሆኖም እስካሁን የተሟላ መረጃ ለማግኘት ቸግሮናል ብለዋል። በዩኒቨርሲቲዎች ዘንድ እውነተኛ መረጃ መስጠት አልተለመደም ብለዋል። ዩኒቨርሲቲዎች አሉን የሚሏቸውን የተማሪዎች መረጃ ከነፎቶዋቸው አምጡ ስንል አሉን ብለው ካስመዘገቧቸው ተማሪዎች 250 ሺህ ያህሉ የት እንደገቡ አያውቁም፣ ማምጣትም አልቻሉም ብለዋል ሚኒስትሩ ፕሮፌሰር ብርሃኑ ነጋ። የንግድ ምልክቱን ለመቀየር 600 ሚሊዮን ብር መድቦ ሲሰራ የነበረው የኢትዮጵያ ንግድ ባንክ በመጨረሻው ሰዓት አዲሱን ሎጎ ይፋ የማድረግ እቅዱን ሰርዟል። በምክንያትነት የተጠቀሰው ጠቅላይ ሚኒስትር አብይ አህመድ ስለ አዲሱ ሎጎ መታወቅ መረጃውን ከቀናት በፊት ከሰሙ በኋላ በሰጡት ትዕዛዝ ነው ተብሏል። አዲሱ ሎጎ ፈጠራ የጎደለው ነው የሚሉት ተቺዎች ጠቅላይ ሚኒስትሩም ላሳለፉት ውሳኔ ይህንኑም በምክንያትነት ጠቅሰው ምልክቱ የኢትዮጵያ ፊደላት አለማካተቱም በተጨማሪ ምክንያትነት ጠቅሷል ሲል ሪፖርተር ነው የዘገበው። ከቅርብ ጊዜ ወዲህ ከፍተኛ ሀብት እየመደቡ የፋይናንስ ተቋማት የንግድ ምልክቶቻቸው እየቀየሩና እያሻሻሉ ተስተውሏል። ሆኖም የሚያስተዋውቋቸው ምልክቶች ከፍተኛ ትችትን ከማስተናገድ አልዘለሉም። ግዙፉ መንግስታዊ የፋይናንስ ተቋም የኢኮኖሚ ማሻሻያውን ተከትሎ ስር ነቀል ለውጥ እያደረገ መሆኑ ይታወሳል። አሁን ያለው የንግድ ምልክቱም ለበርካታ አስርተ ዓመታት ሲጠቀምበት የኖረ መሆኑም የሚታወቅ ነው። ኢትዮጵያን ጨምሮ ለ13 ሀገራት የ93 ሚሊዮን ዶላር የድንገተኛ ምግብ ድጋፍ ከዩኤስአይዲ ተደረገላቸው። ዩናይትድ ስቴትስ በግጭት፣ በአየር ንብረት ለውጥና በኢኮኖሚ አለመረጋጋት ለተጎዱ ሚሊዮኖች ድጋፍ የሚሆን የ93 ሚሊዮን ዶላር ድንገተኛ የምግብ እርዳታ አደረገች። ይህን የገንዘብ ድጋፍ የተደረገው በአፍሪካ ውስጥ እየተባባሰ የመጣውን የረሃብ ችግር ለመቋቋም መሆኑ ተገልጿል። ዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር እንዳስታወቅም እርዳታው 1209 ሜትሪክ ቶን የምግብ ክምችትና ተጨማሪ 11285 ሜትሪክ ቶን የሕክምና ምግብ ለማምረት የሚያስችል ገንዘብ ያካትታል። ይህ ምግብ በተለይ ለ1 ሚሊዮን ለሚጠጉ ታዳጊ ህጻናት እንደሚውል ተጠቁሟል። የ93 ሚሊዮን ዶላር እርዳታው የሚደርሳቸው ሀገራትም ኢትዮጵያ፣ ማሊ፣ ኒጀር፣ ሱዳን፣ ደቡብ ሱዳን፣ ናይጄሪያ፣ ማዳጋስካር፣ መካከለኛው አፍሪካ ሪፐብሊክ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ጅቡቲ፣ ኬንያ፣ ቻድና ሃይቲ መሆናቸውም ተነግሯል። ይህ ድጋፍ የቀድሞ የዓለማችን ትልቁ የእርዳታ ኤጀንሲ የነበረው ዩኤስአይዲ በትራምፕ አስተዳደር በወጣው ወጪ ቆጣቢ ማሻሻያ ምክንያት ከተዘጋ በኋላ መሆኑ ትኩረት ሰጥቷልም ተብሏል። ሰላም ጤና ይስጥልኝ ክቡራትና የተከበራችሁ ውድ ያን ግሎባል ሚዲያ ተከታታዮች፣ ለሰዓቱ የነበሩ ዜናዎች እነዚህ ይመስሉ ነበር። ሰላም።